በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሥጋ የተወለደ ሥጋ ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር 6። አቤቱ አምላካችን እግዚአብሔር ሆይ፣ ወደ አንተ የመጣውን በትምህርት አንጸህ በሕይወት በረከት አትረፍርፈህ የምትመልስ፣ የምትሰጥ፣ ጸጋ ስትሰጥ የማያልቅብህ አምላካችን እግዚአብሔር ሆይ፣ ወደ አንተ የመጣውን ኒቆዲሞስን በትምህርት ልቡን አርክተህ በጸጋ እንዲያገለግል መርጠህ መክረህ እንደመለስከው ዛሬም በቃልህ እኛ ልጆችህን እንድትመክረን እንድታጽናናን እንለምንሃለን። አምላካችን እግዚአብሔር ሆይ፣ እንዲረዳ እንዲገባው በምሳሌ አስተምረህ ኒቆዲሞስን እንዳነጽከው መንፈሳዊው ነገር ለማይገባን ለእኛ ለልጆችህ አብርሆትን እንድትሰጠን በማስተዋል በጥበብ ከፍ እንድታደርገን እንለምንሃለን። ለዘለዓለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ይህንን የእግዚአብሔር ቃል በተለያየ ሁኔታና ቦታ ውስጥ ሆናችሁ ለምታደምጡ ሁሉ የእግዚአብሔር ሰላም ከሁላችን ጋር ይሁን በማለት የተለመደውን መንፈሳዊ ሰላምታዬን አቀርብላችኋለሁ። ዛሬ ወንጌላዊው ቅዱስ ዮሐንስ በምዕራፍ 3 ቁጥር 6 ላይ መዝግቦ ያቆየልንን መጽሐፍ ቅዱሳዊ ቃል መነሻ በማድረግ የእግዚአብሔርን መልእክት እንሰማለን። ከሥጋ የተወለደ ሥጋ ነው ይላል። ይህንን ቃል የተናገረው ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ነው። ቃሉ በትምህርት መልክ የተሰጠው በሌሊት ወደ ኢየሱስ መጥቶ ለተማረው ኒቆዲሞስ ለተባለው ለአይሁድ አለቃ ነው። ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን የዐቢይ ጾም ሰባተኛውን ሳምንት ኒቆዲሞስ ብላ እንደምትጠራው የተዋሕዶ ልጆች ሁላችን እናውቃለን። ቅዱስ ያሬድ ወደ ኋላ ይህንን ታሪክ እያስታወሰ ሖረ ኀቤሁ ዘስሙ ኒቆዲሞስ ወይቤሎ ለኢየሱስ ረቢ ሊቅ ንሕነ ነአምን ብከ ከመ እምኀበ አብ መጻእከ ከመ ትኩን መምህረ እጓለ አንበሳ ሰከብከ ወኖምከ አንሥአኒ በትንሣኤከ እያለ የዘመረውን ዝማሬ ቤተ ክርስቲያናችን በዚህ ሰንበት የቅዱስ ያሬድ ልጆች የሆኑ ሁሉ ሲዘምሩት ያድራሉ። ስሙ ኒቆዲሞስ የሚባለው ሰው ወደ ኢየሱስ ሄደ። መምህር ሆይ፣ ታላቅ መምህር ሆነህ ታስተምረን ዘንድ ከአብ ዘንድ እንደመጣህ እኛ እናምንብሃለን። አንተ የአንበሳ ደቦል ክርስቶስ ከሞት ትነሳለህ፣ በትንሣኤህ አንሳኝ እያለ የዘመረውን ዝማሬ ጸሎቷ አድርጋ ቤተ ክርስቲያናችን በዚህ ሰንበት ይህንን ዝማሬ ከፍ አድርጋ ትዘምረዋለች። እኛም ከዚሁ ጋር ታሪኩን በማስተሳሰር ከሥጋ የተወለደ ሥጋ ነው በሚል ኃይለ ቃል ሥጋዊነት ለሰለጠነብን፣ መንፈሳዊነት ለጎደለብን ለእኛ እግዚአብሔር የሚያስተምረንን መንፈሳዊ መልእክት እንሰማለን። ቅዱስ ዮሐንስ ይህንን ሐሳብ በዮሐንስ ወንጌል ምዕራፍ 3 ቁጥር 1 እስከ 12 ድረስ መዝግቦት እናነባለን። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ ይላል። ይሄ ሰው ዕድለኛ ነው። ነበረ ተብሎ ታሪኩ በቅዱስ መጽሐፍ የተመዘገበለት የፈሪሳውያን ወገን የአይሁድ አለቃ ሲሆን ስሙና ታሪኩ በቅዱስ መጽሐፍ ጎልቶ ከተመዘገበላቸው ታላላቅ ሰዎች መካከል እንደ አንዱ የተቆጠረ፣ ሌሎች ፈሪሳውያን፣ ሌሎች የአይሁድ ምሁራን ኢየሱስ ክርስቶስን አንቀበልም፣ ትምህርቱን አንሰማም ብለው ከዚህ ጸጋ ጎድለዋል።
ኒቆዲሞስ ምንኛ የታደለ ሰው ነው! በሌሊት ወደ ኢየሱስ መጥቶ ይላል። በሌሊት መጣ ኒቆዲሞስ። ጊዜን የተረዳ ምሁረ ኦሪት ነው። በሌሊት ወደ ኢየሱስ ክርስቶስ መጣ። ልቡ ባክኖ የሚማረውን ትምህርት በአእምሮው ለመያዝ እንዳይቸገር የክት ልብ አግኝቶ በማስተዋል ትምህርቱን በአእምሮ መያዝ እንዲችል በሌሊት ወደ ኢየሱስ መጣ። ደግሞም ወገኖቹ ፈሪሳውያን፣ ሕዝበ አይሁድ እንዳያዩት በቀን ወደ ኢየሱስ ክርስቶስ አልመጣም፣ በሌሊት ወደ ኢየሱስ መጣ። ቅዱስ ዮሐንስ በወንጌሉ ምዕራፍ 9 ቁጥር 22 ላይ ኢየሱስ ክርስቶስን የሚተባበር ከምኩራባቸው እንዲወጣ አዋጅ ነግረው ነበረና ገለልተኛ እንዳይደረግ አይሁድ ሳያዩት ወገኖቹ ሳይመለከቱት በሌሊት መጣ። ኒቆዲሞስ የአይሁድ አለቃ የሆነ ተብሎለታል። ምሁረ ኦሪት ነው። የአይሁድ አለቃቸው ነው። ከሊቃውንቶቻቸው መካከል እንደ አንዱ የሚመለከቱት ነው። ይሄ አብነት እንዳይጎድልበት፣ ይሄ አብነት እንዳይጠፋበት ምሁር ነው ስንለው እንዴት ሄዶ ይማራል ብለው እንዳይተቹት ከልዕልናው ዝቅ የሚያደርገው መስሎት በሌሊት ወደ ኢየሱስ ክርስቶስ መጣ። የሚደንቀው ይሄ ሰው ወደ ጌታችን እንደመጣ ምን እንዳለ ቅዱስ ዮሐንስ በግልጽ መዝግቦልናል። መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ተልከህ እንደመጣህ እናውቃለን አለው። የዮሐንስ ወንጌል ምዕራፍ 2 ቁጥር 24 ላይ መድኃኒታችን ኢየሱስ ክርስቶስን ብዙ ሰዎች አመኑበት፣ ወደ እርሱ መጡ ይልና እነዚህ ሰዎች ባመኑ ጊዜ ተጨማሪ ሐሳብ ወንጌላዊው መዝግቦልን አቆይቶልናል። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበረ፣ ስለ ሰው ማንም ሊመሰክር አያስፈልገውም ነበረና አይተማመናቸውም ነበር፣ በሰው ያለውን ያውቅ ነበረና ይላል። አዎ፣ ኢየሱስ ክርስቶስ ማእምረ ኅቡዓት ነው፣ የተሰወረውን የሚያውቅ ነው። በውዳሴ ቃል መጣ ኒቆዲሞስ። ባመሰግነው ያመሰግነኛል ብሎ እንደ አንድ ነቢይ ቆጠረው። ከእግዚአብሔር ተልከህ እንደመጣህ እናውቃለን አለው። መድኃኒታችን ኢየሱስ ክርስቶስ ግን እርሱ ባመሰገነበት የምስጋና ፍኖት ተጉዞ አላመሰገነውም። የረቀቀ ትምህርት አስተማረው። ምሁረ ኦሪት ነውና ለእርሱ የሚመጥን ትምህርት ሊያሰማው ፈለገ። ስለዚህ ምን አለው? ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ ከቶ አይችልም አለው። ከብሉይ ጠቅሶ የነቢያትን ቃል ከዳዊት መዝሙር የተመዘገበውን እያነሳ ሊነግረው አልፈለገም። ምሁረ ኦሪት ነው። ከሚያውቀው ከፍ ያለ ወዳላወቀው የእውቀት ጸጋ የሚያሻግረውን ታላቅ ነገር አስተማረው። ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም አለው። የእግዚአብሔር መንግሥት በልጅነት ስልጣን የምትወረስ እንጂ በማወደስ በጮሌነት የሚገቡባት የአስመሳዮች ስፍራ እንዳልሆነች ነገረው። ከውሃና ከመንፈስ ስለመወለድ አጽንቶ አስተማረው። አዎ፣ ከውሃ ሲል በውሃ የምንጠመቅ መሆናችንን፣ በመንፈስ ሲልም ከመንፈስ ቅዱስ ተወልደን የመንፈስ ቅዱስ ልጆች መሆናችንን አመለከተው፣ ነገረው። ወገኖቼ፣ ከውሃና ከመንፈስ አለ። ሰው ዳግመኛ የሚወለድበትን ነገር ገለጠለት። ስጋዊ ልደት ከወንድና ከሴት እንደሆነ ሁሉ መንፈሳዊ ልደትም ከውሃና ከመንፈስ ቅዱስ መሆኑን አበክሮ ነገረው። በሚታየው ውሃ የማይታየውን ልጅነት እናገኛለን። ነገር ግን ከመንፈስ ቅዱስ ተወለዱ ይባላል እንጂ የውሃ ልጆች አንባልም። አዎ፣ በሚታየው ውሃ የማይታየውን ልጅነት ገንዘብ እናደርጋለን። ወገኖቼ፣ ይሄንን ጥልቅ ትምህርት አስተማረው። ከውሃና ከመንፈስ ብሎ አስረግጦ ነገረው። ሊገባው አልቻለም። ጌታችን ምሳሌ ይሰጠዋል። ትምህርቱን አልተረዳም። እሱም ያውቀው መወለድ ከወንድና ከሴት የሚመጣውን ስጋዊ ልደት ብቻ ነው። ሰው እንዴት ካረጀ ከሸመገለ በኋላ ወደ እናቱ ማኅፀን ገብቶ ሊወለድ ይችላል ብሎ ይከራከራል።
ምሳሌ አመጣ ጌታ። ነፋስ ወደሚወደው ይነፍሳል አለው። የረቀቀው እንዲጎላለት፣ የተወሳሰበው እንዲፈታለት። ትክክለኛ አስተማሪ ነው ጌታችን ኢየሱስ። ትክክለኛ መምህር ነው መድኃኒታችን ኢየሱስ። ትክክለኛ አስተማሪ ነው ኢየሱስ ክርስቶስ። አዎ፣ በቃል ብቻ አይደለ፣ በገቢር ያስተማረ። ወደፊት ቤተ ክርስቲያኒቱ ከፍ አድርጋ የምታስተምረው የጸሎተ ሐሙስን ትምህርት በዓይነ ሕሊና አስተውሉ። ዝቅ ብሎ እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። መምህርና ጌታ ስሆን እግራችሁን ካጠብኩ እናንተ እርስ በርሳችሁ ልትተጣጠቡ ይገባል አለ። መምህረ ትሕትና በገቢር ያስተማረ፣ የተናገረውን የኖረበት ትክክለኛው መምህር ኢየሱስ ክርስቶስ። የረቀቀው እንዲጎላለት ነፋስ ወደሚወደው ይነፍሳል አለው። ነፋስ ድምፅ አለው፣ ድምፁን ትሰማለህ፣ መልኩን ግን አታየውም አለ። መንፈስ ቅዱስም ምስጢር ይገልጣል፣ ቋንቋ ያናግራል። ነገር ግን መንፈስ ቅዱስን አይቶ እንዲህ ነው መጠኑ ልኩ ማለት አይቻልም። እንደገና ነፋስ ወደሚወደው ይነፍሳል አለው። ነፋስ ከየት ተነስቶ እንደሚመጣ ወደ የትም ሄዶ እንደሚገባ አይታወቅም። እንዲያውም ጠቢቡ ሰሎሞን በመጽሐፈ መክብብ ምዕራፍ 11 ቁጥር 5 ላይ የነፋስ መንገድ እንዴት እንደሆነች አጥንትም በእርጉዝ ሆድ እንዴት እንድትዋደድ እንደማታውቅ እንዲሁ ሁሉን የሚሰራውን የእግዚአብሔርን ሥራ አታውቅም ይላል። የመንፈስ ቅዱስ ባህሪም አይመረመርም ሲለው አስተማረው። ይሄንን ትምህርት ቤተ ክርስቲያኒቱ የምታስተምርበት ሰንበት ነው ወገኖቼ። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው አለው። ይሄ ቃል ትምህርታዊ ነው። ልጅነትን ያላገኘ ስጋዊ ልደትን ብቻ ገንዘብ ያደረገ ሰው ወደ እግዚአብሔር መንግሥት አይገባም አለው። ለጊዜው ከስጋ የተወለደ ሰው፣ ስጋዊ ሰው መገለጫው ምንድን ነው? ዛሬ ይህችን ብቻ ትኩረት አድርገን ሐሳብ እናነሳለን። ከስጋ የተወለደ ስጋ ነው። የስጋዊ ሰው መገለጫ እዚህ በኒቆዲሞስ ታሪክ ውስጥ በዚህ ትምህርት ውስጥ ሶስት ወሳኝ ነገሮችን እናገኛለን። የመጀመሪያው ስጋዊ ሰው ዕውቀት እንጂ እምነት የለውም። ሲመጣ ከእግዚአብሔር ተልከህ እንደመጣህ እናውቃለን እንዳለ ልብ በሉ። ስጋዊ ሰው እናውቃለን ይላል። ዕውቀት አለው፣ እምነት የለውም። ዛሬ እኮ እናውቃለን የሚሉ ናቸው ብዙ ትውልድን ወደ ገደል እየከተቱ ያሉት። በመንፈሳዊ አደባባይም ያሉ እግዚአብሔርን የሚያገለግሉ የእውቀት ልካቸው ድንቅ የሆነ እምነት የጎደላቸው ስጋውያን አሉ። አዎ፣ ከመንፈስ በመወለድ ደረጃ ወንዶቹ በ40 ቀን ሴቶቹ በ80 ቀን ከአብራከ መንፈስ ቅዱስ ከሥላሴ ልጅነትን አግኝተናል። ነገር ግን የተወለድንበትን ያንን ዳግም ልደት ያገኘነውን የልጅነት ጸጋ በእምነት አላሳደግነውም። ስጋዊ ሰው ዕውቀት እንጂ እምነት የለውም። አብርሃም አባታችን ያወቀውን አመነ፣ ያመነውንም አወቀ። ከእግዚአብሔር ተልከህ እንደመጣህ እናውቃለን አለ። ወገኖች፣ ቤተ ክርስቲያናችን የጸሎት አዋጇ እናምናለን የሚል ነው። ሐዋርያት በሰሯት በሰበሰቧት በአንዲት ክብርት ቤተ ክርስቲያን እናምናለን እናምናለን ነው የእምነት ቃላችን። ስጋዊ ሰው ዕውቀት እንጂ እምነት የለውም። ለዚህ ነው በእናውቃለን ስሜት ሲመጣ ዳግመኛ ካልተወለድ ካለው ከፍ ያለውን ነገር አስተማረው። ስጋዊ ሰው መንፈሳዊውን ነገር በስጋዊው ሐሳብ ወይም በስጋዊ ነገር ይተረጉመዋል። ይሄ ሁለተኛ መገለጫው ነው። ዳግመኛ ተወለድ ሲለው እዚሁ የዮሐንስ ወንጌል ምዕራፍ 3 ቁጥር 4 ላይ እንደምናነበው ሰው ከሸመገለ በኋላ ዳግመኛ ወደ እናቱ ማኅፀን ሊገባ ይችላል አለው። ጌታችን የሚነግረው ስለረቀቀው የልጅነት ጸጋ ነው። እርሱ ደግሞ ጉዳዩን ስጋዊ ትርጉም ሰጥቶ ካረጀ በኋላ ወደ እናቱ ማኅፀን እንዴት ይገባል ይላል። የሚደንቅ ነው ወገኖቼ። ስጋዊ ሰው፣ መንፈሳዊ ያልሆነ ሰው መንፈሳዊውን ነገር በስጋዊ ሐሳብ ይተረጉመዋል። ይህንን ለማስረዳት የሜልኮልን ነገር ማስታወስ ይገባል። ለምሳሌ በሁለተኛ ሳሙኤል ምዕራፍ 6 ቁጥር 2 ጀምሮ ያለውን ታሪክ ተመልከቱ። ዳዊት የእግዚአብሔርን ታቦት ወደ መዲናይቱ ባመጣ ጊዜ ከአቢዳራ ቤት የመጣችውን የእግዚአብሔርን ታቦት፣ ስለ እግዚአብሔር ታቦት የአቢዳራ ቤት መባረኩን፣ የቃል ኪዳኑ ታቦት ወደ ዳዊት ከተማ መምጣቷን አይቶ በእግዚአብሔር ታቦት ፊት ዘመረ፣ አሸበሸበ በተመስጦ። ለእግዚአብሔር ክብር ሲሰጥ ስጋዊ ክብሩን ከቁጥር አላስገባውም። ይሄን የተመለከተች የሳኦል ልጅ ሜልኮል እንዲህ ብላ አሽሙር መናገሯን ይናገራል። ስጋዊ ሰው መንፈሳዊው ነገር አይገባውም፣ ትርጉሙ ስጋዊ ነው። እንዲህ አለችው ይላል ቁጥር 20 ላይ። ሜልኮልም ዳዊትን ለመቀበል ወጣችና ምናምንቴዎች እርቃናቸውን እንደሚገልጡ የእስራኤል ንጉሥ በባሪያዎቹ ቆነጃጅት ፊት እርቃኑን በመግለጡ ምንኛ የተከበረ ነው አለችው። አሽሙር ነው። እርቃኑን በቆነጃጅት ፊት የገለጠው ዳዊት ምንኛ የተከበረ ነው አለች። አያችሁ፣ ከስጋ የተወለደ ስጋዊ ሰው መንፈሳዊውን ነገር በስጋዊው ሐሳብ ወይም ነገር ይተረጉማል። ይሄ ሁለተኛው ነው። ሶስተኛው የእግዚአብሔርን አሰራር ይህ ሊሆን አይችልም እያለ ያጋንናል። ስጋዊ ሰው የእግዚአብሔር አሰራር አይገባውም። በዮሐንስ ወንጌል ምዕራፍ 3 ቁጥር 9 ላይ ይህ እንዴት ሊሆን ይችላል ብሎ ጌታችንን ይጠይቃል። ስጋዊ ሰው እንዴት ይላል፣ በእምነት አይቀበልም። ኒቆዲሞስ ተከራከረ። እርግጥ ነው ጉባኤ ውሎ ምስጢር አደላድሎ ጌታችን እንዲህ አድርጎ ሲያስተምረው ኒቆዲሞስ ተለውጧል፣ ተለውጧል። ምንኛ ደግ ሰው ነው! የተማረውን በተግባር የገለጠ፣ የሰማውን ቃል በፍሬ ያሳየ የተደነቀ ሰው ኒቆዲሞስ ያስተማረውን ትምህርት ተምሮ መጽሐፍ እንደሚነግረን ሐሰትን ያለ ሕግ መስራትን ተቃውሟል። በዮሐንስ ወንጌል ምዕራፍ 7 ቁጥር 51 ላይ በማታ ተምሮ ወደ ሸንጎ የመጣለትን አቤቱታ ሕጋችን እንዲህ አይነት ዳኝነት አለው ወይ ብሎ ለክርስቶስ ተከራክሯል። ደግሞ የጌታን ቅዱስ ሥጋ በክብር ለመገነዝ የበቃ ነው። በዮሐንስ ወንጌል ምዕራፍ 19 ቁጥር 39 ላይ እንደተመዘገበው። ወገኖቼ ከሥጋ የተወለደ ሥጋ ነው። እርግጥ ነው የኒቆዲሞስ ትምህርት ጥልቅ ነው። ምስጢረ ጥምቀትን የምናብራራበት ከቃል በላይ የሆነ ልዩ ህብር ያለው ልዩ ምስጢር ያለው ታላቅ ነገር የሚተረክበት ነው። ከሥጋ የተወለደ ሥጋ ነው የሚለው ቃል ላይ እኚህን ሶስት ነጥቦች አግኝተናል። የልጅነት ጥምቀት ተጠምቃችሁ በመንፈስ ቅዱስ ጸጋ ልጆች የተባልን የተባላችሁ አኗኗራችን ምን ይመስላል? ሥጋውያን ነን መንፈሳውያን? እስቲ ራሳችንን እንጠይቅ። ልጅነት አግኝተናል፣ ጸጋ ተሰጥቶናል። በልጅነታችን ጥርጥር የለንም። ሀብተ ውልድና ስመ ክርስትና ተቀብለናል። ይሄንን ጸጋ ቤተ ክርስቲያናችን ኃላፊነት በተሰጣቸው ካህናት በኩል ሰጥታናለች። ግና የልጅነትን ጸጋ ከተቀበልን በኋላ በስጋዊነት ራሳችንን የጎዳን ከመንፈሳዊ በረከት የደረቅን ስንት ሰዎች አለን። ስጋዊ ሰው እውቀት እንጂ እምነት የለውም። ዛሬ ብዙ ነገር አውቀናል። በእውቀት ባህር እየዋኘን ነው። ለማወቅ ያለን ጉጉት እየጨመረ እውቀት በተለያየ አቅጣጫ እየሸመትን ነው። እምነት ግን ከውስጣችን እየደረቀ ነው። እምነት ጎሎናል። ስጋዊነታችን አይሎ አዋቂዎች እንጂ አማኞች መሆን አልቻልንም። ያመነ ነው ዋጋም ያገኘው። ሞቶ የተነሳውን በክብር ያረገውን በዙፋኑ ያለውን የዳኝነት ሚዛን ያለውን አምላካችን አባታችንን እንመነው። እባካችሁ በእውቀት ካበደው ዓለም ጋር እያበድን የእምነት በረከታችንን አናድርቅ። ያመነ ጸጋ ይቀበላል። ጎሎብናል ያላችሁ፣ ታመናል ያልን፣ ግራ ገባን ያልን፣ ተጨነቅን ያልን፣ ሰላም ራቀን ያልን፣ ጦርነት የጦርነትን ወሬ እየሰማን ያለን፣ በምድሪቱ ላይ ግፍና የግፍ አሰራር እየተመለከትን ያለን፣ ስለዚህ ጉዳይ መረጃ እውቀት ያለን ወደ እግዚአብሔር በእምነት ቀርበን እባካችሁ እባክህ በቃ በለን ብለን በጸሎት ፊቱ መውደቅ ያልቻልን ሰዎች እንመለስ። ከስጋዊ አስተሳሰብ እንውጣ። መንፈሳዊውን ነገር በስጋዊ ነገር አንለካው፣ አንተርጉመው። ሜልኮላዊ ጠባይን አውጥተን እንጣል። ስጋዊነታችን እንደ ሜልኮል አድርጎናል። የፕሮቶኮል ሰዎች ነን። ለእግዚአብሔር ክብር ዝቅ ማለት እንትተናል። ዛሬ ለእግዚአብሔር ክብር ዝቅ የሚሉ ጉልበቶች ጠፍተዋል።
የሚንበረከክ፣ መቅደሱን በፈሪሃ እግዚአብሔር የሚረግጥ፣ አገልግሎቱ፣ ማህሌቱ፣ ቅዳሴው፣ ሰዓታቱ፣ ምስጋናው እግዚአብሔርን በመፍራት፣ በመራድ፣ በመንቀጥቀጥ፣ ስጋዊ ክብርን በመርሳት፣ እግዚአብሔር ይክበር እንጂ የኔ ክብር ቢወድቅ ግድ የለኝም ብለን ስጋዊ ክብራችንን ትተን በመንፈሳዊ ጸጋ የምናገለግል መንፈሳውያን የለንም። ወደዚህ ጸጋ እንመለስ። እንዴት እያሉ በመባከን በምርምር ሸለቆ ውስጥ ጉልበት ማባከን ይብቃ። እንዴት አንበል። እግዚአብሔር ሲሰራ እንዴት አንልም። ደመና ሳናይ ያዘንባል። ሜዳ ሳይቆፈር ሸለቆ ይሞላል። የሞቱ ልጆቹን እንደገና በትንሣኤ አክብሯል። የቅዱሳንን ገድል ብንመለከት፣ ቅዱሳት መጻሕፍትን ብንመረምር፣ እንዴት በሚል እሰጥ አገባ በእምነት መንፈስ ተቀብለን ካልወሰድናቸው በቀር አስደናቂ የሆኑ እጅን በአፍ ላይ የሚያስጭኑ እጹብ እጹብ የሚያሰኙ ተአምራት ተከናውነዋል። ተራራ የተንሳፈፈላቸው አሉ። ሶስቴ ሞተው የተነሱ አሉ። መርዝ የሚጠጣ ውሃ የሆነላቸው ሰማዕታት አሉ። እሳት የጠፋላቸው የአንበሳን አፍ የዘጉ አሉ አሉ። ይሄንን በእምነት መቀበል እንጂ እንደ ሥጋውያን እንዴት እያልን በምርምር ከመንፈሳዊ አደባባይ መጉደል ይብቃል። ኒቆዲሞስ ይሄንን ወሳኝ ነገር ያስተምረናል። ሰንበቲቱን ይበልጥ ከዚህ በላቀ ሁኔታ ሊቃውንት የሚያስተምሩትን በቅዱስ መጽሐፍ የተመዘገበውን እየመረመርን ስጋዊነትን ከእኛ ሕይወት ገርዘን ጥለን በመንፈሳዊነት እንድመቅ። በመንፈሳዊነት ለመድመቅ ወስነው የኒቆዲሞስን ሰንበት ካልዘከሩ በስጋዊነት እንደቆሸሹ የሚያከብሩ ከሆነ የሰንበቲቱ ዋጋ አልገባንም። ስለዚህ ከስጋዊ ሐሳብ እንውጣ፣ ወደ መንፈሳዊ ከፍታ እንውጣ፣ ከፍ እንበል። አምላካችን እግዚአብሔር ለኒቆዲሞስ መላልሶ በምሳሌ ያስተማረ፣ በትዕግስት ያነጸ፣ እኛንም ሕሊናችንን በቃሉ አንጾ በሃይማኖት ጸንተን በምግባር ቀንተን የምንኖርበትን ጸጋ ይስጠን። ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን መንግሥቱን እንድንወርስ አምላካችን ይፍቀድልን። የሁላችንን ፍጻሜ እግዚአብሔር ያሳምርልን። ወስብሐት ለእግዚአብሔር አሜን።